It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
አስደናቂው የአርሰናል የቡድን ግንባታ ሂደት፣ መድፈኞቹ በደጋፊዎቻቸው ያልተፈለገውን የማድዌኬን ዝውውር ሊያጠናቅቁ ነው። በፕሪምየር ሊጉ ዘመን አርሰናልና ቼልሲ የተሻለ ተጫዋቾችን የመለዋወጥ ታሪክ አላቸው፣ እናየዋለን። በሌላ በኩል የማስኩዌራን ዝውውር ለማጠናቀቅ አርሰናል ከጫፍ መድረሱን አሁን ከደቂቃዎች በፊት የወጡት መረጃዎች ያመለክታሉ። ሩበን አሞሪም የኤምቤሞ ዝውውር በፍጥነት እንዲጠናቀቅ ለክለቡ ባለስልጣናት ጥያቄ ማቅረባቸው ተሰምቷል። ማንቸስተር ዩናይትድ ማንም ሳይጠብቅና ሳይጠረጠር ለኒኮላስ ጃክሰን ዝውውር ፍላጎት ማሳየት ጀምረዋል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር ቆይታ እናደርጋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ እንዲሁም link ኡን ለሌሎች አጋሩና እንድንበዛ አግዙን። ለእስካሁን ድጋፋችሁም ከልብ ከልብ እናመሰግናለን። ክበሩልንም እንላለን። አርሰናል ባለፉት 3 የውድድር ዓመታት በእንግሊዝ ፕሪምየር ሊግ ከማንቸስተር ሲቲ እና ከሊቨርፑል ቀጥሎ በደረጃ ሰንጠረዡ ሁለተኛ እየወጣ ያጠናቀቀ ቡድን ነው። ይህንን ሁለተኝነት መላቀቅ ይፈልጋል። 2025/26 የውድድር ዓመት የአርሰናል ደጋፊዎች፣ ገለልተኛ የእግር ኳስ ተመልካቾች፣ የእግር ኳስ ባለሙያዎችና ተንታኞች አርሰናል አንድ የሆነ ትልቅ ዋንጫን እንዲያሸንፍ ይጠብቃሉ። እንዲህ ያለውን መጠበቅ ደግሞ አሰልጣኝ ሚኬል አርቴታ እንደሚወደው እየተናገረ ይገኛል። ምክንያቱም ሰዎች ከኛ ዋንጫን የሚጠብቁ ከሆነ ለዋንጫ የሚጠበቅ ነገር አለን ማለቱ ነው። ይህንን ካነሳን በኋላ አርሰናል ወደዚህ ወደ ዋንጫ መጠበቅ እንዴት ሊመጣ ቻለ? ከአሰልጣኝ አርሰን ቬንገር የመጨረሻ ዘመን በኋላ ኡናይ ኤመሪ፣ ከኡናይ ኤምሬ በኋላ ደግሞ አርቴታ አሰልጣኝ ሆነው አርሰናልን ይዘው የተለያዩ ሙከራዎችን አድርገዋል። ለመጨረሻ ጊዜ አርሰናል በፕሪሚየር ሊጉ ዋንጫ ያነሳው በ2003-2004 የውድድር ዓመት invincible ሲባሉ ነው። ለመጨረሻ ጊዜ አርሰናል ዋንጫ የሚባል ነገር ያሸነፈው ደግሞ በ2020 ነው፣ የኤፍኤ ካፕ ዋንጫን ያሸነፈ ጊዜ። ከዛ በኋላ እንግዲህ አርቴታ በተለየ መንገድ አርሰናልን በፕሪሚየር ሊጉ ለዋንጫ የሚፎካከር፣ ለዋንጫ የሚፎካከር ብቻ ሳይሆን ዋንጫን የሚያሸንፍ ቡድን አድርጎ ለመገንባት ከኤዱ ጋራ አሁን ደግሞ ከአንድሪያ ቤርታ ጋራ የተለየ ስራን እየሰሩ ነው። አሁን የምናነሳቸውን የተጫዋቾች ስም ለምሳሌ ባለፈው የውድድር ዓመት 2024/25 የውድድር ዓመት ላይ በአርሰናል ተጫዋቾች ላይ ጉዳት ባያጋጥም ኖሮ ምናልባት አርቴታ በጣም በተደጋጋሚ በመጀመሪያ ተሰላፊነት የሚጠቀማቸው ተጫዋቾች እነዚህ ሊሆኑ ይችላሉ። ሪካርዶ ካላፊዮሪ በግራ መስመር ተከላካይነት፣ እንደዚሁም ማጋሌሽ እና ዊሊያም ሳሊባ የመሃል ተከላካይ ይሆናሉ። ቤን ዋይት በቀኝ መስመር በኩል የመከላከሉን ስራ ይሰራል። መሃል ላይ ዴክላን ራይስ እና ማይክል ሜሪኖ እንደዚሁም ደግሞ ማርቲን ኦዴጋርድ ይኖራሉ። በቀኝ መስመር በኩል የማጥቃቱን ስራ ቡካዮ ሳካ ይይዘዋል። በግራ በኩል ጋብርኤል ማርቲኔሊ እንደዚሁም ደግሞ በሁለቱ መሃል ካይ ሃቨርትስ ይኖራሉ ነው። የተጫዋቾች ጉዳት ይህንን ሀሳቡን በቻለው መጠን ተግባራዊ እንዳያደርግ አርቴታን አግዶታል። አሁን እነዚህ ከሆኑ በአርቴታ ሀሳብ በ2024/25 በተደጋጋሚ ሊጠቀማቸው አስቧቸው የነበሩ ተጫዋቾች፣ እነዚህ ተጫዋቾች እንዴት ባለ መንገድ እና በስንት ዕድሜያቸው ላይ አርሰናልን ተቀላቀሉ የሚለውን እናንሳ። ምክንያቱም ይሄ ስለ አርሰናል የቡድን አገነባብ የሚነግረን ነገር ስላለ። ካላፊዮሪ 22 ዓመቱ ነው አርሰናልን ሲቀላቀል፣ ማጋሌሽ 22፣ ዊሊያም ሳሊባ እንደዚሁም ደግሞ ጋብርኤል ማርቲኔሊ የ18 ዓመት ልጆች እያሉ ነው የአርሰናል ተጫዋች የሆኑት። ቤን ዋይት በ23፣ ዴክላን ራይስ በ24፣ ሜሪኖ በ28 እንደዚሁም ደግሞ ካይ ሃቨርትስ በ24 ዓመት ዕድሜያቸው የአርሰናል ተጫዋች ሆነዋል። ቡካዮ ሳካ የ7 ዓመት ልጅ እያለ ነው የአርሰናል የነበረው። የቡካዮ ሳካን 7 ብለን እንዳንይዘው ይላሉ ባለሙያዎቹ የአርሰናልን የቡድን ግንባታ ሲመረምሩ፣ 7 ብለን እንዳንይዘው፣ ምክንያቱም ቁጥሩንና ቁጥሩ ሊነግረን የሚገባውን ሀቅ እንዳያዛባብን ብለን ቡካዮ ሳካን ለዋናው ቡድን መጫወት የጀመረበትን አካባቢ እንውሰድና 18 እንበለው አሉ። ስለዚህ ይህንን የቡካዮ ሳካን ዕድሜ 18 ብለን ወደ ዋናው ቡድን የመጣበትን የዕድሜ አካባቢ ስንወስድ ከሌሎቹ አርሰናልን የተቀላቀሉበት ዕድሜ ጋር እናነጻጽረውና የአርሰናል ተጫዋቾች 10ሩ outfield player ኦቹ ማለት ነው አርሰናልን ሲቀላቀሉ በአማካኝ ዕድሜያቸው 21.9 ይሆናል። የሁሉም ተደምሮ እንደገና መልሶ ለ10 ሲካፈል የሚሰጠው 21.9 ነው። ከነሱ መካከል እንግዲህ በእድሜ በጣም ትልቅ የሚባለው ማይክል ሜሪኖ ነው። ሜሪኖ 28 ዓመት እያለ ነው የአርሰናል ተጫዋች የሆነው። 35 ሚሊዮን ዩሮ ለተጫዋቹ ዝውውር አርሰናል ከፍሏል። ሌሎቹ እንደ ዴክላን ራይስ ያሉት prime time ኣቸው እየደረሰ በመጣ ጊዜ የአርሰናልን ማሊያ እንዲለብሱ ወደ ኤምሬትስ ስቴዲየም የተወሰዱ ናቸው። ካይ ሃቨርትስም እንደዛው። ስለዚህ እነዚህን ከወሰድን በኋላ አርሰናል እነዚህን ተጫዋቾች በሚያስፈርምበት ሰዓት ላይ ሁለት ሶስት ነገሮችን ከግምት ውስጥ ያስገባል። የአርሰናል የቡድን ግንባታ እነዚህ ሶስት ነገሮች ላይ በዋናነት ትኩረት የሚያደርግና የሚሰራ ነው። የመጀመሪያው አርሰናል የሚያስፈርማቸው ተጫዋቾች አርቴታ ለሚጠቀመው የታክቲክ ፕላን የሚስማሙ ናቸው ወይ የሚለውን ከግምት ያስገባል። አርሰናል አንድን ተጫዋች ለማስፈረም ሲሞክር ወይም አንድን ተጫዋች ለማስፈረም እንቅስቃሴ ሲያደርግ ይሄ ተጫዋች ከአርቴታ የታክቲክ ፕላን ጋር አብሮ ይሄዳል ወይ የሚለውን ነገር የሚያነሳ ወይም ከግምት ውስጥ የሚያስገባ መሆኑ ይጠቀሳል። ሁለተኛው ከግምት ውስጥ የሚገባው ነገር በአርሰናል የተጫዋቾች የዝውውር ሂደት ላይ የሚፈርመው ተጫዋች ወይም አርሰናልን የሚቀላቀለው ተጫዋች አርሰናልን ከተቀላቀለ በኋላ ልናሻሽለው እንችላለን ወይ? የነበረበት ክለብ ላይ የነበረው አቅም አለ። ከዚህ አቅም አውጥተን እኛ ለእኛ እንዲስማማ እኛ ጋር በመጣ ጊዜ የሚያሳየው አቅም ከነበረበት ክለብ እና እዛ በነበረበት ክለብ ያሳየው ከነበረው አቅም ይልቅ የበለጠ የተሻለ እንዲሆን ማድረግ እንችላለን ወይ፣ improve ልናደርገው የምንችለው quality አለ ወይ የሚለውን ያያሉ። ሶስተኛው ደግሞ በእድሜ ትንሽ የሆኑ ተጫዋቾችን ለምሳሌ ቡካዮ ሳካን በአካዳሚያቸው ውስጥ እንዳስገቡትና አሁን የፕላኔታችን ምርጥ ከሚባሉት የቀኝ መስመር ተጫዋቾች መካከል አንደኛው ቡካዮ ሳካ ነው። ስለዚህ የአካዳሚ ውጤቶቻቸውን ወደ ዋናው ቡድን ማሳደግና እነሱ ላይ የሚመሰረት ቡድን መገንባት፣ እነዚህ ሶስት ነገሮች ለአርሰናል በጣም fundamentals ናቸው። በጣም መሰረታዊ የሚባሉ አካሄዶች ናቸው። እንግዲህ አሁን ቡካዮ ሳካን ብንወስድ በ7 ዓመቱ አርሰናልን ተቀላቀለ። አሁን ቡካዮ ሳካ የደረሰበትን የእግር ኳስ የመጫወት አቅም እና በዓለማችን ላይ አሉ ከሚባሉት ምርጥ የቀኝ መስመር ተጫዋቾች መካከል አንዱ መሆኑን ስናስበው ይሄ ልጅ ከታች አድጎ በአርሰናል አካዳሚ ውስጥ ወጥቶ ባይሆን ኖሮ አርሰናልን እኮ እስከ 100 ሚሊየን የአሜሪካን ዶላር ድረስ ሊያስወጣ የሚችል ተጫዋች ነው። እውነት ለመናገር አሁን ካለው current የ market price አንጻር ደግሞ የወሰድነው እንደሆነ ከዛም በላይ ሊጠራበት የሚችል ተጫዋች ነው። ስለዚህ እነዚህን ሶስት ነገሮች ይከተላል አርሰናል አንድን ቡድን ለመገንባት ጥረት ሲያደርግ ማለት ነው። ይህንን መንገድ እየተከተለ አርሰናል እንዴት ያለ ውጤት እየገጠመው መጣ ነው። እንግዲህ አሁን በ2021-22 የውድድር ዓመት፣ ይሄ ማለት የአርቴታ የመጀመሪያው ሙሉ የውድድር ዓመት ማለት ነው። በፕሪሚየር ሊጉ youngest team ወይም በእድሜ ትንሹ ቡድን ያለው አርሰናል ነው። ያኔ በ2021-22 የአርሰናል ተጫዋቾች አማካኝ ዕድሜ 24.4 ነው። እነዚህ 24.4 ዕድሜ ላይ የሚገኙ የአርሰናል ተጫዋቾች በውድድር ዓመቱ መጨረሻ 69 ነጥብ ሰብስበው ውድድር ዓመቱን ጨረሱ። በዕድሜው ግን በፕሪሚየር ሊጉ ከነበሩት ሌሎች 19 ክለቦች ጋር ሲነጻጸር ትንሽ ዕድሜ ያላቸው ተጫዋቾች የገነቡት ቡድን አርሰናል ነው። 69 ነጥብ ይዘው ጨረሱ። ሁለተኛው የ2022-23 የውድድር ዓመት ነው። የ2022-23 የአርሰናል ተጫዋቾች አማካይ ዕድሜ ትንሽ ጨመረ። 24.4 የነበረው ወደ 24.7 አደገ። ይሄ የዕድሜያቸው መጠን እያደገ ሲመጣ የአርሰናል በውድድር ዓመቱ መጨረሻ ከ38 ጨዋታ የሰበሰበው ነጥብም እንደዚሁ አደገ። 84 ነጥብ ላይ ደረሱ። ምን ማለት ነው? 69 የነበረውን ነጥባቸውን 84 ማድረስ ቻሉ። አብዛኞቹ የአርሰናል ተጫዋቾች ባሉበት እየቀጠሉ ማለት ነው። ከዛ የ2023/24 የውድድር ዓመት መጣ። 2023/24 የውድድር ዓመት ላይ አሁንም የአርሰናል ተጫዋቾች አማካይ ዕድሜ ጨመረ።
ከ24.7 ወደ 25 ደረሰ የተጫዋቾቹ የአማካኝ ዕድሜ። በፕሪሚየር ሊጉ ሶስተኛው በዕድሜው ትንሽ ቡድን አርሰናል ነው ተባለ። ያን ጊዜ ደግሞ የአርሰናል ተጫዋቾች ከ38 ጨዋታ በኋላ በፕሪሚየር ሊጉ የውድድር ዓመቱ መጨረሻ ላይ የሰበሰቡት ነጥብ አሁንም ጨመረ፣ 89። ስለዚህ እነዚህን ልጆች በዚህ መንገድ ሰብስቦ ግን በየውድድር ዓመቱ ዕድሜያቸውም የሚሰበስቡትም ነጥብ እየጨመረ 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 መጣ። የአርሰናል የቡድን አገነባብ በዚህ መንገድ ሄዶ እያደገ የመጣውን ነጥብ የመሰብሰብ አቅም ዋንጫ እስከ ማግኘት ድረስ ለመግፋት ነበረ። ነገር ግን በ2024/25 የውድድር ዓመት መጠነኛ መቀዛቀዝ ታየ። ምክንያቱም የአርሰናል ተጫዋቾች ባለፈው የውድድር ዓመት የሰበሰቡት ነጥብ መልሶ ወደ 74 ዝቅ አለ። እየጨመረ የመጣው አሁን በግራፍ ብንመለከተው እያደገ እያደገ የመምጣት ምልክት ያሳይ የነበረ አሁን መልሶ ማዘቅዘቅ ጀመረ። አሁን እዚህ ጋር ነው ነገሩን የምናነሳው። የአርሰናል በዚህ ክረምት የተጫዋቾች የዝውውር ገበያ ላይ ደመቅ ያለ ተሳትፎ ማድረግ፣ በርከት ያሉ ተጫዋቾች ጋር ስሙ የሚያያዝ መሆኑ፣ በጣም ብዙ ተጫዋቾችን ወደ ቡድኑ የሚቀላቅለው ማዘቅዘቅ የጀመረውን ግራፍ እንደገና ወደ ላይ እንዲወጣ ማድረግና ዋንጫ ማንሳት ነው። መንገዱ ሂደቱ አስደናቂም አስገራሚም ትክክልም ነው፣ የሚያዋጣም ሆኖ ነበረ እስከ 2024/25 የውድድር ዓመት ድረስ። ነገር ግን መጠነኛ የታዩት የመቀነስ ምልክቶች አዳዲስ ተጫዋቾችን ወደ ቡድን በመቀላቀል የነበረውን ጥንካሬ ማስቀጠል ሳይሆን ከነበረው በላይ ጠንካራ ሆኖ መቅረብ ስለሚያስፈልግ አርሰናል በዚህ መንገድ ቡድኑን እየገነባ እዚህ ደርሷል የሚለውን እንያዝ። መሰረታዊው ነገር ይሄ ነው። ይሄንን ካነሳን እንግዲህ የቼልሲው ማድዌኬ የአርሰናል ተጫዋች ሊሆን ነገሮች አሁን ሙሉ በሙሉ ወደ ማለቅ ተዳርሰዋል ነው። እንደውም አሁን ከሰዓት በፊት የወጣው መረጃ የሚያሳየው የማድዌኬ ዝውውር ሊጠናቀቅ የቀረው የሕክምና ምርመራ ብቻ ነው። የሕክምና ምርመራውን ለመያዝ ደግሞ ፕሮግራም ተደርጎለታል። ስለዚህ የሕክምና ምርመራውን ካጠናቀቀ በኋላ ለሚቀጥሉት 5 ዓመታት የአርሰናል ተጫዋች ይሆናል ነው። እዚህ ጋ ነው እንግዲህ በርዕሳችን ላይ ያነሳነው የአርሰናልና የቼልሲ ፍቅር ብለን ያልነው ነገር የሚመጣው። አርሰናልና ቼልሲ ሁለቱም የለንደን ከተማ ክለቦች ናቸው። ሁለቱ የለንደን ከተማ ክለቦች የፕሪሚየር ሊጉ ዘመን 1992 ከጀመረበት ጊዜ አንስቶ ተጫዋቾችን ይገበያያሉ። ምንም ችግር የለባቸውም። በሌላ በኩል አይደለም ከአርሰናል ወጥቶ አንድ ተጫዋች ወደ ቼልሲ የሚሄደው ወይም ከቼልሲ ወጥቶ የአርሰናል ተጫዋች ለመሆን ሌላ ሶስተኛን ክለብ መርገጥ አይጠበቅበትም። በሁለቱ መካከል ያለው ግንኙነት በጣም ጥሩ ተብሎ ሊገለጽ የሚችል ነው። እስካሁን ድረስ ከ1992 አንስቶ እስከ አሁኑ የማድዌኬ ዝውውር ድረስ አርሰናልና ቼልሲ ወይ ተጫዋቾችን ተገበያይተው ወይም ደግሞ ተዋውሰው 15 ተጫዋቾችን ተቀያይረዋል። 15 ተጫዋቾችን፣ ይሄ በጣም ትልቅ የሚባል ቁጥር ነው። እንግዲህ ደርቢ ነው፣ አስቡት። ሁለቱም የለንደን ከተማ ክለቦች ስለሆኑ እርስ በርሳቸው የሚያደርጉት ጨዋታ የለንደን ደርቢ ተብሎ ነው የሚጠራው። እንደዛም ሆኖ ግን በቀጥታ ተጫዋቾችን እየተቀያየሩ በፕሪሚየር ሊጉ era ብቻ 15 ተጫዋቾችን ተቀያይረዋል። የ15ቱን ስም አንጠራም፣ የምታስታውሷቸውን እናንተ ልትጨምሩ ትችላላችሁ። ነገር ግን ከአርሰናል ወደ ቼልሲ፣ ከቼልሲ ወደ አርሰናል የተደረጉ አምስት ምርጥ የሚባሉ ዝውውሮችን ለማንሳት እንሞክር። ባለሙያዎቹም በእርግጥ ደረጃ ሰጥተዋቸዋል። አምስተኛ ደረጃ ላይ የተቀመጠው የኢማኑኤል ፔቲት ነው። ኢማኑኤል ፔቲት በአጠቃላይ በፕሪሚየር ሊግ ለሁለቱም ክለቦች 140 ጨዋታ ያደረገ፣ በ1998 የፈረንሳይ የዓለም ዋንጫ ብራዚል ላይ ሶስተኛውን ጎል ሲያስቆጠር የምናውቀው፣ አሁን ድረስ በእግር ኳስ ጨዋታዎች ዙሪያ ሀሳብ ሲሰጥ የቀድሞ የአርሰናልና የቼልሲ ተብሎ የሚገለጽ ነው። ኢማኑኤል ፔቲት አምስተኛ ከአንዱ ክለብ ወጥቶ ወደ ሌላ ክለብ የተዘዋወረ ግን ደግሞ ምርጥ ዝውውር ተብሎ የሚጠራ ነው። አራተኛ ደረጃ ላይ ምርጥ ዝውውር አድርገዋል የሚባሉት አርሰናልና ቼልሲ የኒኮላስ አኔልካን ነው። ኒኮላስ አኔልካ ለሁለቱ ክለቦች በአጠቃላይ 190 ጨዋታዎችን ተጫውቷል። ሶስተኛው ምንም ጥርጥር የለም፣ ሁላችሁም የምትስማሙበት ይመስለኛል፣ ፒተር ቼክ ነው። ለአርሰናልና ለቼልሲ የተጫወተውን ጨዋታ ብዛት ብንቆጥረው 443 ይደርሳል። የእንግሊዝ ፕሪሚየር ሊግ አይቷቸው ከሚያውቃቸው ምርጥ ግብ ጠባቂዎች መካከል አንደኛው ፒተር ቼክ ነው። አርሰናል እና ቼልሲን ያገለገለ፣ ለሁለቱ በመጫወት ምርጥ ከሚባለው ዝውውር መካከል ሶስተኛ ደረጃ ላይ ተቀምጧል። የሴስ ፋብሪጋስ ዝውውር ሁለተኛን ደረጃ አግኝቷል። ሴስክ ፋብሪጋስ ለአርሰናልና ለቼልሲ 350 ጨዋታዎችን የተጫወተ ምርጥ ስፔናዊ ነው። እንደዚሁም ደግሞ አሽሊ ኮል ከሁለቱ ክለቦች የዝውውር ታሪክ ቀዳሚውን ቦታ የሚወስደው ምርጥ ዝውውር የሚባለው የአሽሊ ኮል ነው። 384 ጨዋታዎችን ለአርሰናልና ለቼልሲ ያደረገ፣ የአርሰናል ደጋፊዎች አርሰናልን ለቆ የቼልሲ ለመሆን ሲወስን አሽሊ ኮል የሚለውን ስሙን ካሽሊ ኮል ብለው የጠሩት፣ እኛን የተውከን ለገንዘብ ብለህ ነው ብለው የተቀየሙት ምርጡ የ fullback ተጫዋች አሽሊ ኮል። እነዚህ በጣም ምርጥ ከሚባሉ ሁለቱ ክለቦች ከተቀያየሯቸው ተጫዋቾች ውስጥ ይካተታሉ። አሁን እዚህ ቁጥር ላይ ማዱዌኬ ሊገባ ነው የሕክምና ምርመራው የሚደረገው። አርሰናልን በተመለከተ የመጨረሻው መረጃ የማስኩዌራ ዝውውር ሊጠናቀቅ ነው የሚለው ነው። ይህንን ካነሳን በቂ ነው። ማስኩዌራን ለማዘዋወር በቫሌንሲያና በአርሰናል መካከል የነበረው ክፍተት አሁን ጠቧል። አርሰናል ቫሌንሲያ የሚጠይቀውን የገንዘብ መጠን ለመስጠት እየተቃረበ ነው። ለዚህ ነው ዝውውሩ በጣም በቅርቡ ይጠናቀቃል ተብሎ አሁን ከደቂቃዎች በፊት የተዘገበው። ሩበን አሞሪም ለማንቸስተር ዩናይትድ ባለስልጣናት ጥያቄ አቅርበዋል ነው። የኤምቤሞ ዝውውር በፍጥነት እንዲጠናቀቅ እፈልጋለሁ ነው። በተለይም ደግሞ July 22 ዋናው የ pre-season ዝግጅት ከመጀመሩ በፊት ኤምቤሞ የማንቸስተር ዩናይትድ ተጫዋች እንዲሆን ክለቡ በደንብ እንዲሰራላቸው ነው ራሳቸው ሩበን አሞሪም የጠየቁት። እንግዲህ ይህንን ስናነሳ የማንቸስተር ዩናይትድ ደጋፊዎች ማንቸስተር ዩናይትድ እና ብሬንትፎርድ ኤምቤሞን ለመገበያየት መነጋገር ጀመሩ ከተባለ ጊዜ አንስቶ በጣም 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 ጓጉተው ነበረ። ምክንያቱም ማንቸስተር ዩናይትድ የፊት መስመሩን ለማጠናቀቅ የበለጠ ፊት መስመሩን ማጠናከር ላይ ትኩረት ስለሰጠ ዝውውር መስኮቱ ገና እንደተከፈተ በ62.5 ሚሊዮን ፓውንድ ማቲያስ ኩኛን ከወልቭስ ሲወስድ፣ ከዛ ወዲያው ደግሞ ከኤምቤሞ ጋር ስሙ ሲያያዝ፣ ኤምቤሞን ማስፈረሙ አይቀርም ተብሎ ደግሞ እንደገና 9 ቁጥር ቦታ ላይ የሚጫወት ተጫዋችን ማንቸስተር ዩናይትድ እየፈለገ ነው ተብሎ አንዴ ከዮኬሬሽ ጋር አንዴ ከኢኪቴኬ ጋር በጣም ብዙ ስሞች ሲነሱ ከፍተኛ የሆነ የጉጉት ስሜትን ፈጥሯል። ይሄ ቀን ረዘመ። አሁን ከ30 ቀን በላይ ሆኖታል፣ ወር አልፎታል። ኤምቤሞና ማንቸስተር ዩናይትድ ስማቸው አብሮ ከተያያዘ እስካሁን ድረስ ዝውውሩን ማጠናቀቅ አልተቻለም። ይሄ የማንቸስተር ዩናይትድ ደጋፊዎችን እንዲሰጉ አድርጓቸዋል። ይሄ ክለብ ይህንን ተጫዋች ወደ ቡድኑ ሳይቀላቀል የውድድር ዓመቱ እንዳይጀመር የሚል የፍርሃት ስሜት ውስጥ ገብተዋል። ይሄ የፍርሃት ስሜት ከዝግጅታቸው አንጻር ደግሞ አሰልጣኙም ላይ የተጋባ ይመስላል። ለዚህ ነው በተቻለ ፍጥነት የኤምቤሞ ዝውውር እንዲጠናቀቅ እፈልጋለሁ ብሎ አሞሪም ለክለቡ ሰዎች የተናገረው። ኤምቤሞ የማንቸስተር ዩናይትድ ተጫዋች መሆኑ አይቀርም ይላሉ። ግን አሞሪምን ይበልጥ በሚጠቅም፣ የእሱን ዝግጅት በማይረብሽ ፍጥነት ማንቸስተር ዩናይትድ ይህንን ዝውውር ቢያጠናቅቅ መልካም እንደሆነ ብዙ ባለሙያዎች ይስማማሉ። ያልተጠበቀው የማንቸስተር ዩናይትድ የዝውውር ጥያቄ ኒኮላስ ጃክሰን ላይ ደርሷል። ኒኮላስ ጃክሰን በፕሪሚየር ሊጉ ለቼልሲ ሲጫወት የምናውቀው፣ ቼልሲ በአንድ ወቅት በጣም ውድ እንደሆነ የሚናገርለት፣ ስለ መሸጥ ሲወራ 100 ሚሊየን ካልሆነ ሞቼ እገኛለሁ የሚልለት ተጫዋች ነበረ ኒኮላስ ጃክሰን። ኒኮላስ ጃክሰን በቼልሲ ቤት የተጠበቀውን ያህል ውጤታማ መሆን አልቻለም። የቼልሲ ደጋፊዎች በአብዛኛው ይህ ተጫዋች ከሚያገባቸው ጎሎች ይልቅ የሚስታቸውን ኳሶች ያስታውሳሉ በቁጭት። እናም በልጁ ላይ ተደጋጋሚ የሚባል ወቀሳን ይሰነዝራሉ። ይሄ የተለመደ ነው። የኒኮላስ ጃክሰንና የቼልሲ ግንኙነት ግን ይበልጥ የሻከረው የዓለም ዋንጫው ተጀምሮ ከፍላሚንጎ ጋር ጨዋታቸውን በሚያደርጉ ጊዜ ቼልሲዎች ተቀይሮ እንደገባ ቀይ ካርድ አየና ቼልሲ በዚህ የዓለም የክለቦቹ ዋንጫ ጨዋታ ላይ በብቸኝነት የተሸነፈበት ጨዋታ እሱ በቀይ ካርድ መውጣቱን ተከትሎ የተመዘገበው የ3-1 ሽንፈት ነው። ያኔ የቼልሲ ደጋፊዎች አሁንስ ይሄ ተጫዋች እንዲወጣ እንፈልጋለን የሚለውን ሀሳብ ይበልጥ አስተጋቡት። ያኔ ለቼልሲ ቅርብ ናቸው የሚባሉ ምንጮችን እየጠቀሱ የእንግሊዝ ሚዲያዎችም ኒኮላስ ጃክሰን ለገበያ እንደሚቀርብ መናገር ጀመሩ። አሁን የኒኮላስ ጃክሰን ፈላጊ ናቸው የሚባሉ ክለቦች ብዙ ናቸው። እውነት ቼልሲ እንዳለው ኒኮላስ ጃክሰንን የሚሸጥ ከሆነ እኔ የምፈልገዋለሁ የሚሉ ክለቦች አሉ። ከነዚህ መካከል አንዱ ሆኖ ማንቸስተር ዩናይትድ መጥቷል ነው። ከማንቸስተር ዩናይትድ በተጨማሪ አስቶን ቪላ ኒኮላስ ጃክሰን ላይ በጣም ጥሩ ስሜት አለው። ናፖሊ የልጁ ፈላጊ ነው። ግን አሁን ማንቸስተር ዩናይትድ ይህንን ልጅ በዛው በፕሪሚየር ሊግ ለማስቀረትና በጎል ማግባት ላይ ያለበትን ችግር ለማስተካከል ይህንን ልጅ ፈልጎታል ነው። ማንቸስተር ዩናይትድ እነማን ነበሩት?
እንግዲህ ጆሹዋ ዚርክዚ እዛ ቦታ ላይ ሊጫወት ይችላል። ራስመስ ሆይሉንድ እዛ ቦታ ላይ ሊጫወት ይችላል። ከራስመስ ሆይሉን በላይ አባካኝ አይደለም ወይ ኒኮላስ ጃክሰን? ወይስ ኒኮላስ ጃክሰን እኔን ቢቀላቀል ከሱ እንዴት ጥቅም ማግኘት እንደሚቻል አውቃለሁ ብሎ ያምናል አሞሪም? አላውቅም። ግን ማንቸስተር ዩናይትድ ከዚህ ልጅ ጋር ስሙ ተያይዟል። ቼልሲ ከዚህ በፊት ሲጠራው የነበረውን 100 ሚሊዮን ፓውንድ የሚለውን የዝውውር የዋጋ ጥያቄ አሁን በጣም አውርዶታል ተብሏል። 60 ሚሊዮን ፓውንድ ለተጫዋቹ ዝውውር የሚከፍለው ካገኘ መንገዱን ጨርቅ ያርግልህ ብሎ ኒኮላስ ጃክሰንን ለመሸኘት ዝግጁ ነው። ይህንን መረጃ ነው አሁን ከደቂቃዎች በፊት ወጥቶ ያየነው። ቼልሲ በፊት መስመር በኩል በጣም ብዙ አማራጮች አሉት። በተለይ ህይወትን በቼልሲ በጣም አሪፍ አድርጎ የጀመረው፣ አሁንም ከሰዓት በፊት፣ አሁን ከአንድ ሰዓት ምናምን ከ2 ሰዓት በኋላ የሚጀምረው የዓለም የክለቦቹ ዋንጫ የዋንጫ ጨዋታ ላይ ዣኦ ፔድሮን ለማየት፣ በድጋሚ ትልቅ ነገር ለቼልሲ ሲያደርግ ለማየት የሚጓጉ የቼልሲ ደጋፊዎች አሉ። ስለዚህ እነዚህ ሁሉ ተጫዋቾች ባሉበት ኒኮላስ ጃክሰን ከዚህ አባካኝነቱ ጋር ከዚህ በላይ ከቼልሲ ጋር እንዲቀጥል አለመፈለጉ ሊገርመን የሚችል አይመስለኝም። ለማንኛውም ማንቸስተር ዩናይትድ ሳይጠበቅ የኒኮላስ ጃክሰን ፈላጊ ሆኖ ገብቷል። ይህንን የማንቸስተር ዩናይትድን ፍላጎት እንዴት ታዩታላችሁ? ቼልሲ አርሰናልንና ማንቸስተር ዩናይትድን ምን አስነክቷቸው ነው ብላችሁም ልትጠይቁ ትችላላችሁ። ሀሳቦቻችሁን ብናውቅ ግን እጅግ እጅግ በጣም ደስ ይለናል። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም ይህንን የእኛን ቻናል፣ እኛንና እናንተን የሚያገናኘውን የዩቲዩብ ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። ለእስካሁን ድጋፍም ከልብ ከልብ እናመሰግናለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here.